يا طالب العلم قم لا تنم، فإن الزمان انقضى وانصرم، فكن ما حييت ضنينا به، فظنك بالوقت عين الكرم، وكن حلس درسك وافرح به، تكن قائدا في غد للأمم، وبادر شبابك من قبل أن يقطع عزمك سيف الهرم.
هذا كتاب الله روح قلوبنا، خير الدروس تعلم القرآن.
بسم الله الرحمن الرحيم. الحمد لله رب العالمين، وأصلي وأسلم على أشرف الأنبياء والمرسلين نبينا محمد وعلى آله وأصحابه ومن تبعهم بإحسان إلى يوم الدين، وبعد. السلام عليكم ورحمة الله وبركاته.
አላህ ስብሓንሁ ወተዓላ ባለፉት 15 አንቀጾች ውስጥ ካፊሮችና በአላህ ስብሓንሁ ወተዓላ ያመኑ ሰዎች ምን እንደሚያገኙ ነግሮናል። በመጨረሻ ላይ ጀነት የሚገቡ ሰዎች ምን እንደሚያገኙና ጀሀነም የሚገቡ ሰዎች ደግሞ ምን እንደሚያገኙ ሁለቱ ተመሳሳይ እንዳልሆኑ ተናግረዋል። ከዛ አላህ ስብሓንሁ ወተዓላ ስለ ሙናፊቆች መናገር ገባ። ምን አለ? ወሚንሁም ከነሱ አለ አለ። ይሄ ኸበር ሙቀደም ነው። መን ሙብተዳ ሙአኸር ይሆናል ማለት ነው። ወሚንሁም ከነሱ አለ መን የስተሚዑ የሚያዳምጥ ኢለይካ ወደ አንተ የሚያዳምጥ አለ ያ ሙሐመድ ዓለይሂ ሰላቱ ወሰላም። ሙሐመድ ሆይ ከነዛ ካፊሮች በአላህ ከካዱ ሰዎች ሙናፊቅ የሚባሉት ከነሱ ወደ አንተ የሚያዳምጡ አሉ። ሐታ ኢዛ ኸረጁ፣ ሐታ እስከ እንደማለት ነው። ኢዛ ኸረጁ በወጡ ጊዜ፣ ሚን ዒንዲከ ካንተ ዘንድ በወጡ ጊዜ፣ ቃሉ ይላሉ። ረሱልን ዓለይሂ ሰላቱ ወሰላም የት ነው የሚያዳምጡት ከተባለ በሙናፊቆች የሚፈሰር ከሆነ የስተሚዑ ኢለይከ ሒነማ ተኽጡቡ ማለት ነው። መስጂድ ውስጥ ቁመ ኹጥባ በምታደርግበት ጊዜ ከነሱ ወደ አንተ የሚያዳምጡ አሉ። ከዛስ ሐታ ኢዛ ኸረጁ ከዛ እስከ እነሱ በሚወጡ ጊዜ ዒንዲከ ካንተ ዘንድ ከመስጂድ ወጣ ባሉ ጊዜ ቃሉ አሉ። ምን አሉ? ሊለዚነ ለነዚያ ኡቱል ዒልመ እውቀትን ለተሰጡ ሰዎች አሉ። አይ ሚነ ሰሓበቲ ከሰሓባዎች እውቀትን ለተሰጡት ይላሉ። አብዱላህ ብን አባስ ረዲየላሁ አንሁ ኩንቱ ሚመን ዩስአሉ አለ መዓ ሲገሪ ሲኒሂ እድሜው በጣም ትንሽ ከመሆኑ ጋር ዓሊም ስለነበር ከሚጠየቁ ሰዎች መካከል ነበርኩ አለ። ምን ብሎ ይጠይቋቸዋል እነዛን የእውቀት ባለቤቶች? ሀዛ ኢስቲህዛ የማሾፍ ነው። ግልጽ ነው ያጀማ። ምን ይላሉ? ማ ምንድን ነው ዛ ቢማዕና አለዚ ምንድን ነው ያ የትኛው ቃለ ያለው አኒፋ ከሰዓት በፊት ያለው ወይም ከጥቂት ቆይታ በፊት እሱ ያለው ምንድን ነው ይላሉ። እነዚህ ሰዎች እኩል ነው ያዳመጡት አይደለም? ያጀማ እኩል ነው ያዳመጡት። ኹጥባው ሲደረግ ሙናፊቆቹም አሉ ሙእሚኖቹም አሉ እዛ መስጂድ ውስጥ ነው። ከዛ ወጥቶ ረሱል ዓለይሂ ሰላቱ ወሰላምና ባልደረቦቻቸው ላይ ለማሾፍ ምን ይላሉ? ቃሉ አሉ ሊለዚነ ኡቱል ዒልም ለነዛ ለእውቀት ለተሰጡ ሰዎች ማ ምንድን ነው ዛ ያኛው የትኛው ቃለ ያለው ማን ሙሐመድ ዓለይሂ ሰላቱ ወሰላም አኒፈን ማለት አይ አሳዓተ ማለት ነው። ከጥቂት ሰዓት በፊት ያለው ምንድን ነው? ወይም ከጥቂት ደቂቃ በፊት ኢንሰሐ ተዕቢር ነው። ደቂቃ የሚለው በዛን ጊዜ ባይኖርም ከጥቂት ቆይታ በፊት ሙሐመድ የተናገረው ምንድን ነው ይላሉ ለማሾፍ። ኡላኢከ እነዚያ ሰዎች አለ አለዚነ እነሱ ጠበዐ አላሁ አላህ አትሟል፣ ዐላ ቁሉቢሂም በቀልቦቻቸው ላይ አትሟል። ምንን ያተመው አላህ? አይ ቢልኩፍሪ ክህደትን በቀልባቸው ላይ ያተመባቸው ሰዎች ናቸው። ወተበዑ ተከተሉ እነሱ ምንን? አህዋአሁም ስሜቶቻቸውን ተከተሉ። ምን ውስጥ?
أي في النفاق የሚሄዱበት የንፍቅና መንገድ ላይ ምናቸውን ተከተሉ? ስሜቶቻቸውን ወይም አስተሳሰባቸውን ተከተሉ አለ አላህ Subhanahu Wa Ta'ala። ዛሬ እንዲህ አይነት ሰው ይኖራል። ግልጽ ነው ያ ጀማዓ። يستمع إلى الدعاة أو إلى ورثة الأنبياء ነቢያቶች ወራሾች የሆኑ ዑለማዎችን ይሰማና በሙእሚኖች ላይ ለማሾፍ ወጣ ብሎ ምንድነው ሲል የነበረው ሼኹ ይላል። ልዩነት አለው። የቅድሙ ሼኽ ምስለ ምንድነው ያወራ? يعني ليس استفهاما وإنما استهزاء። ግልጽ ነው ያ ጀማዓ። ጠይቆ ለመረዳት አይደለም ይሄን የሚጠይቀው፣ استهزاء በሼኹ ላይ ለማሾፍ ነው። ግልጽ ነው። የሚናገረው ነገር ለሰው አይገባም ይላል። የሚለው ነገር ለሰው አይገባም ይላል። ያሾፍበታል ማለት ነው። ይሄ የንፍቅና ባህሪ ነው። አላህ Subhanahu Wa Ta'ala በቀልባቸው ላይ ኩፍርን ስላተመ እነዚህ ሰዎች ስሜታቸውን ተከትሎ ይሄን ያክል እንኳን ሰው ያ ጀማ መጥመሙ አንድ ወንጀል ነው። መጥመሙ ብቻ አለይስ ከዛሊክ ጥመት አንድ ወንጀል ነው። ጥመት ውስጥ ሆኖ ሐቅ ባለቤቶች ላይ ማሾፍ ሌላ ወንጀል ነው። ይሄ በጣም የመጨረሻ አደገኛ የሆነ ከባድ ደረጃ ላይ እንደደረሱ ያሳያል። ግልጽ ነው። ከካፊሮችም የበለጠ ከሙሽሪኮችም የበለጠ ጠንካራ የሆነ ክህደት እንዳላቸው ነው የሚያመላክተው። ከዛ አላህ ዞር አለና ወደ ሙእሚኖች ተመልሶ ምን አለ? ወለዚነ እነዚያ اهتدوا አይ ቀሰዱ الهداية መመራትን የፈለጉ ሰዎች አለ። ወደ አላህ Subhanahu Wa Ta'ala መመራትን የፈለጉ ወይም ወደ ትክክለኛው መንገድ መመራትን የፈለጉ ሰዎች አለ የቀሰዱ የነየቱ ሰዎች ዛደሁም ጨመረላቸው አላህ ሁደን ቅናቸውን ወይም መመራትን ጨመረላቸው አላህ Subhanahu Wa Ta'ala። ወአታሁም ሰጣቸው ምንን? ተቅዋሁም ፍራቻቸውን ሰጣቸው። ቢማዕና አልሀመሁም ወአርሸደሁም ኢላ ተቅዋሁ ማለት እነሱን አሳወቃቸው፣ ልባቸው ውስጥ አደረገላቸው አላህ Subhanahu Wa Ta'ala ተቅዋሁም ፍራቻቸውን ማለት ለአላህ Subhanahu Wa Ta'ala ያላቸውን ፍራቻ በቀልባቸው ውስጥ አላህ Subhanahu Wa Ta'ala አደረገላቸው። ወይም ደግሞ አታሁም ማለት አልሐመሁም ቀልባቸው ውስጥ አደረገ ምንን? አተቅዋ ተቅዋን፣ ወአዓነሁም እያ ዐለይሃ እነሱን በሷ ላይ ረዳቸው። የአላህን Subhanahu Wa Ta'ala ፍራቻ በሚያመጡ ነገራቶች ላይ እነሱን ረዳቸው። ግልጽ ነው። ሰላት ላይ ረዳቸው፣ ጾም ላይ ረዳቸው፣ ዒባዳ ለይስ ከዛሊክ ዚክር ላይ ረዳቸው፣ ቁርአን በመቅራት ላይ ረዳቸው። ምክንያቱም እነዚህ ነገራቶች ምን የሚያመጡ ነገራቶች ናቸው? የአላህን Subhanahu Wa Ta'ala የሚያመጡ ስራዎች ስለሆኑ። ከዛ አላህ Subhanahu Wa Ta'ala አሁንም ኢልቲፋት በዝቷል። እንግዲህ እዚህ ጋር አላህ አንዱን እየተናገረ ወደ ሌላ ይዞራል። አሁንም ተመልሶ ወደ ኩፋሮች ተመለሰና ምን አለ? ፈሀል የንዙሩነ ፈሀል የንዙሩነ አይ የንተዚሩነ ማለት ነው። ይጠባበቃሉን እነሱ እስቲፍሃም ነው ይሄ። ኢላ ቢሆን እንጂ አሳዓተ ቅያማን ቢሆን እንጂ ሌላን ነገር ይጠባበቃሉ? አይጠባበቁም። ቅያማን ነው የተጠባበቁ ያሉት እነዚህ ሰዎች ነው። ፈሀል የንዙሩነ ይጠባበቃሉን? ኢላ ሳዓተ ቅያማን ቢሆን እንጂ ሌላን ነገር ይጠባበቃሉ? ምኗን? አንተእቲየሁም በግተተን አንተእቲየሁም የሷን መምጣት ወደነሱ፣ ይሄ ሁሉ እዚህ ውስጥ ነው ያለው። በግተተን እንደ ድንገት የሷን ወደነሱ መምጣትን እንጂ ሌላን ነገር ይጠባበቃሉን እነሱ? ሌላ የሚጠባበቁት ነገር የለም። ምክንያቱም ሁሉ ነገር መጥቶላቸዋል። ፈቀድ በእርግጥ አለ ጃአ መጥቷል፣ አሽራጡሃ የሷ ምልክቶች አይ ዓላማቱሃ የሷ ምልክቶች መጥተዋል። ቢዕተቱ ነቢይ ዓለይሂ ሰላቱ ወሰላም ሚን አሽራጥ ሰዓ ለይስ ከዛሊክ የረሱል ዓለይሂ ሰላቱ ወሰላም መላክ የቂያማ ምልክት ነው አይደለም? ምክንያቱም ረሱል ሰለም የመጨረሻው ምንድን ናቸው? ነብይ ናቸው። ዘመን መጠናቀቁን ነው የሚያሳየው። ቀመር ጨረቃ ሲሰነጠቅ አይተዋል እነዚህ ሰዎች። ወቀድ ጃአ ወደ እነሱ መጥተዋል። አሽራጡሃ የእሷ ምልክት ወደ እነሱ መጥተዋል። ጨረቃ ሲሰነጠቅ አይተዋል። የቂያማ ምልክት ብዙ ነገሮችን አይተዋል እነሱ። ታዲያ ከዚህ ምልክት ማየት በኋላ እነሱ የሚጠባበቁት ነገር አለ? ምን ቢሆን እንጂ ኢለ ሰዓተ አን ተእቲየሁም በግተተን ቅያማ በድንገት ወደ እነሱ መምጣትን እንጂ ሌላ የሚጠባበቁት ነገር አለ? የለም። በቃ ወደ እነሱ በድንገት መምጣትን እንጂ ሌላ የሚጠባበቁት የለም ማለት። ከዛ አላህ ምን አለ?
ፈአና ለሁም ፈአና አይ ሚን አይነ ማለት ነው። ከየት ነው ለሁም ለነሱ የሚሆነው ኢዛ ጃአትሁም ወደ እነሱ በመጣች ጊዜ ምኗ ቅያማ እንደ ድንገት ወደ እነሱ በመጣች ጊዜ ዚክራሁም መመከራቸው ከየት ነው ለነሱ የሚሆነው? ገባችሁ? ፈአና አይ ሚን አይነ ማለት ነው። ከየት ነው ለሁም ለነሱ ሊከሰት የሚችለው ምን ዚክራሁም እናመጣለን እዚህ ጋር ያው ንግግር ነው እንጂ ቁርአኑን አይደለም። ግልጽ ነው ያ ጀማ። ዚክራሁም መመከራቸው ከየት ነው የሚሆንላቸው? መቼ? ኢዛ ጃአትሁም እሷ ወደ እነሱ በመጣች ጊዜ ቅያማ ወደ እነሱ በመጣች ጊዜ እንደ ድንገት ወደ እነሱ በመጣች ጊዜ ለነሱ መገሰስ ከየት ነው ሊከሰት የሚችለው? ምክንያቱም ቅያማ ከቆመ የተውባ በር ምን ሆኗል? መገሰጽ የሚባል ነገር የለም። ግልጽ ነው ያ ጀማ። ከዛ በፊት እንዳውም ቅያማ መቆም አይደለም ከቅያማ መቆም በፊት ነው የተውባ በር የሚዘጋው። ፀሐይ በምዕራብ በኩል ተመልሳ የምትወጣ ከሆነ ከዛ በኋላ ሰዎች የሚቆዩ ቢሆንም ዱንያ ላይ ግልጽ ነው ያ ጀማ የተውበት በር ምን ሆኗል? ተዘግቷል። ቅያማ በእነሱ ላይ የምትመጣ ከሆነ ከየት ነው የነሱ መገሰስ ሊከሰት የሚችለው? هذا استبعاد ግልጽ ነው ያ ጀማ ሊከሰት አይችልም። ግልጽ ነው። ያን ነገሩን እያራቀ ነው ያለው አላህ Subhanahu Wa Ta'ala። ከዛ አላህ Subhanahu Wa Ta'ala በፋ አልፈሲሂያ ቀጠለ። ፋ አልፈሲሂያ እዚህ ጋር ፈዕለም የሚለው ላይ ያለው ፋ አልፈሲሂያ እዚህ ጋር ሁለት ግሩፖች ተጠቅሰዋል አይደለም? አንደኛው የሙእሚኖች group ነው። ሁለተኛው የማን group ነው? የኩፋሮች ምኑ group ነው? ያ ሙሐመድ ማለት ነው። أو يا أيها المخاطب አንተ ይሄ ቁርአን የሚያናግርህ ሰው ሆይ إذا علمت سعادة المؤمنين የምእመናንን ደስታ ካወክ፣ ዱንያ ላይ ሲኖሩ ምን እንደሚያገኙ ካወክ፣ አኺራ ላይ ሲኖሩ ምን እንደሚያገኙ ካወክ፣ ኩፋሮች ደግሞ ወደ አላህ ባለመመለሳቸው ዱንያ ላይ ሲኖሩ ምን እንደሚያገኙ ካወክ፣ አኺራ ላይም ሲሄዱ ምን አይነት ቅጣት እንደሚደርስባቸው ካወክና ወአረድተ በያነ ማ ሁወ ላዚሙ ለከ ለአንተ ግድ የሚሆነው ነገር ግልጽ እንዲደረግልህ የምትፈልግ ከሆነ ፈአቁሉ ለከ እልሃለሁ ማለት ነው። ምን እልሃለሁ? ኢዕለም እወቅ እልሃለሁ። ግልጽ ነው ያ ጀማ። ኢዕለም እወቅ አነሁ ነገሩ ላ ኢላሃ አይ ላ ማዕቡዳ ተመላኪ የለም የሚለውን እወቅ። ይሄ ነው የሚያዋጣ። ግልጽ ነው ያ ጀማ። ከማን በስተቀር? ኢላላሁ ከአላህ ሱብሓነሁ ወተዓላ በስተቀር በሐቅ የሚመለክ አንድም ተመላኪ አለመኖሩን እወቅ። ማወቅ ብቻ አይደለም እውቀት እንግዲህ እውቀት የሚባለው ከሱ ጋር ተያይዞ የሚመጣው ምን ሲኖር ነው? ተግባር ሲመጣ ነው ያ ጀማ። ወስተግፊር ይሄ ደግሞ ተግባር ላይ አመላከተ። ወስተግፊር መሐርታን ጠይቅ፣ ሊዘንቢከ ለወንጀልህ መሐርታን ጠይቅ፣ የዛን ጊዜ ትድናለን። ሊዘንቢከ ለወንጀልህ፣ ወሊልሙእሚኒና አይ እስተግፊር ሊልሙእሚኒና ለሙእሚን ወንዶችም መሐርታን ጠይቅ፣ ወልሙእሚናቲ ለሙእሚን ሴቶችም መሐርታን ጠይቅ። ወላሁ አላህ ያዕለሙ ያውቃል፣ ሙተቀለበኩም መዘዋወሪያችሁን ያውቃል። በየቀኑ እየወጣችሁ እየገባችሁ እየሄዳችሁ እየመጣችሁ የምትዘዋወሩበትን ቦታ በአጠቃላይ አላህ ሱብሓነሁ ወተዓላ ያውቃል። ወመትዋኩም መርጊያ ወይም ማረፊያችሁንም አላህ ሱብሓነሁ ወተዓላ ያውቃል። ሌሊትም ተመልሳችሁ ጸንታችሁ የሆነ ቦታ ስታርፉ ያንን ማረፊያችሁን አላህ ሱብሓነሁ ወተዓላ ያውቃል። ይሄ በአንደኛው ነው። ሁለተኛ ኢዕለም የሚለውን ረሱል ዓለይሂ ሰላቱ ወሰላም ጋር መልሶ የሚፈስሩ ዑለማዎች ምን ብለው ፈሰሩ? አይ ዱም ዐላ ዒልሚከ ማለት ነው። እወቅ ሳይሆን ረሱል ሰለም አውቀዋል፣ በዚህ እውቀትህ ላይ ጽና ማለት ነው። ጽና ዘማ በአላህ ሱብሓነሁ ወተዓላ ያመነ ሰው ሲሆን በዚህ መፈሰር የተሻለ ነው። ምክንያቱም ይሄ ሰው ወደ እስልምና ገብቶ አላህን ሱብሓነሁ ወተዓላ እያመለከ ያለው ሊአነሁ ዓሊመ አነሁ ላ ማዕቡደ ኢለላህ ከአላህ በስተቀር የሚመለክ አምላክ አለመኖሩን ስላወቀ ነው። ስለዚህ የዚህኛው ጉዳይ ላይ ምንድነው የምንለው? በዚህ እውቀትህ ላይ ምን አድርግ? ጽና። ምን ለመሆን? የነዚያን የተሳካላቸውን የሰዓዳ ያገኙትን የሙእሚኖችን ድርሻ ለመቋደስ ከፈለግ በዚህ እውቀትህ ላይ ጽና፣ ኢስቲግፋር አብዛ አለ። ግልጽ ነው ያ ጀማዓ። እዚህ ጋር አላህ ሱብሓነሁ ወተዓላ ከስራዎች መካከል በጣም ጥሩ የሆነ ትልቅ የሆነን ስራ ነው ያዘዘን። ሁል ጊዜ ከረሱል ሰለም ዱዓ ውስጥ ከሚጠቀሱ ዱዓዎች መካከል አንዱ ምን የሚል ዱዓ ነው? አላሁመ እግፊር للمسلمين والمسلمات والمؤمنين والمؤمنات الأحياء منهم والأموات ይላሉ ረሱል ሰለላሁ ዐለይሂ ወሰለም። ለሙስሊም ወንዶች፣ ለሙስሊም ሴቶች፣ ለሙእሚን ወንዶች፣ ለሙእሚን ሴቶች፣ በህይወት ያሉትም ለሞቱትም አላህ ሆይ መሀርታህን ለግሳቸው ብሎ ዱዓ ያደርጋሉ። ይሄን የሚያደርግ ሰው ይላሉ ዑለማዎች፣ ስለ ዱዓ የሚናገሩ ዑለማዎች፣ አንዱ ዱዓው ተቀባይነት እንዲያገኝ ከሚያደርጉ ዱዓዎች መካከል ይሄንን ዱዓ ማድረግ ነው ይላሉ። ምክንያቱም ሰውየው ከሰልፊሽነት ወጥቶ ለሌሎችም ሰዎች ዱዓ ማድረግ ሂዷል። ግልጽ ነው ጀማ። ለሌላው ሰው ዱዓ ስታደርግ ለብቻ ብቻ ከምታደርገው የበለጠ ዱዓው ተቀባይነት ይኖረዋል ይላሉ። ላኪን የራስህን ዱዓ ማስቀደም ደግሞ የተሻለ ነው። ግልጽ ነው ጀማ። ለራስህ ለምነ ከዛ ወደ ሌሎች ሰዎች መሸጋገር የተሻለ ነው። ይሄ ነው እንግዲህ አላህ ሱብሓነሁ ወተዓላ ዱንያ ላይ ስኬት የሚያመጣ፣ አኺራ ላይ ስኬት የሚያመጣ አንድ ሰው ላኢላሃ ኢለላህን ይዞ በዛ ላይ ሆኖ ሲሰራ ወንድሞቹንም ሲንከባከብ መሆኑን ያመላክታል ይሄ ቁርአን አያ ና። ከዛ አላህ ሱብሓነሁ ወተዓላ ሙእሚኖችንና ሙናፊቆችን በተመለከተ አሁንም ተመልሶ ተናገረ። ወቃለ ምን አለ? ወየቁሉ ይላሉ አለ፣ አለዚነ እነዚያ፣ አመኑ በአላህ ያመኑ ሰዎች ይላሉ። ምን ይላሉ? ለውላ ሀላ ለምን ኑዚለት እንድትወርድ አትደረግም ይላሉ። ምን ሱረቱን አንዲት ሱራ ለምን እንድትወርድ አትደረግም? ምን አይነት ሱራ? በሷ ውስጥ ስለ ጦርነት የሚወራ፣ በአላህ መንገድ ላይ ተጋደሉ የሚል ሱራ ለምን በአላህ መንገድ ላይ በቁርአን ውስጥ አይወርድም ብሎ ይጠይቃሉ። ይሄን ጥያቄ የሚጠይቁት ማን ናቸው? ሙእሚኖች ናቸው። ግልጽ ነው ያ ጀማ። ጂሃድን በእኛ ላይ ስለ ጂሃድ የምታወራልን የቁርአን አንቀጽ ለምን አትወርድም ይላሉ እነዛ ያመኑ ሰዎች። ከዛ በእነሱ ጥያቄ መሰረት፣ በሙእሚኖቹ ጥያቄ መሰረት ቁርአኑ ይመጣል። ፈኢዛ ኡንዚለት እንድትወርድ በተደረገች ጊዜ፣ ሱረቱን አንዲት ሱራ፣ ሙሕከመቱን ጠንከር ያለች አንዲት ሱራ፣ አይ ሙሕከመቱን ማለት አይ ለም ዩንሰኽ ሚንሃ ሸይኡ ማለት ምንም ነስኽ የሌለበት አንድ ሱራ እንዲወርድ በተደረገ ጊዜ፣ ከዛስ ወዙኪረ በተጠቀሰ ጊዜ ወይም በተነገረ ጊዜ፣ ፊሃ በሷ ውስጥ፣ በምኗ ውስጥ? በዛች ሱራ ውስጥ በተነገረ ጊዜ፣ አልቂታሉ ስለ ጦርነት በተነገረ ጊዜ፣ በአላህ መንገድ ላይ ተጋደሉ ጃሂዱ ፊ ሰቢልላህ የሚል የቁርአን አያ አይነት ማለት ነው። ገብቷችኋል? እንዲህ አይነት ቁርአን አያ ወደ እነሱ በወረደ ጊዜ ረአይተ ትመለከታለህ ያ ሙሐመድ ዓለይሂ ሰላቱ ወሰላም ማንን? አለዚነ እነዚያን፣ ፊ ቁሉቢሂም በቀልባቸው ውስጥ ያለውን ሰዎች፣ ኸበር ሙቀደም ነው ይሄ። መረዱን በሽታ በቀልባቸው ውስጥ ያሉት ያለውን ያላቸው ያለባቸው ነው። አለዚነ እነዚያን ፊ ቁሉቢሂም በቀልባቸው ውስጥ ያለባቸውን ሰዎች፣ መረዱን በሽታ ያለባቸውን ሰዎች ትመለከታቸዋለህ አለ። ምን አይነት በሽታ ነው? አይ መረዱ ኒፋቅ በሽታ አይነት አለው። ግልጽ ነው ያ ጀማ። መረድ ኒፋቅ አለ፣ መረድ ሸህዋ አለ፣ ያኒ መረድ አልአብዳን ዛሂር የሚባለው አለ። የባጢኑ በሁለት ይከፈላል። ግልጽ ነው ያ ጀማ። መረዱ ሸህዋ አለ፣ መረዱ ኒፋቅ እና መረዱ ኩፍር አለ። ግልጽ ነው ያ ጀማ። የክህደት በሽታ አለ፣ የኒፋቅ በሽታ አለ፣ የስሜት በሽታ አለ። እነዚህ ውስጣዊ የሆኑ በሽታዎች ናቸው። እናንተ የምትማሩት ደግሞ ውጫዊ የሆነው ነው። ግልጽ ነው ያ ጀማ። ይሄ ውስጣዊ የሆነው በሽታ ሊታከም የሚችለው በምን ብቻ ነው? ፊት ለፊታችን ላይ እየቀራን ባለነው ቁርአን ብቻ ነው። አትችሉትም እናንተ። ተስማማን ያ ጀማ። ይሄ በሽታ አንድ ዶክተር ሊያክመው የሚችለው አይደለም፣ ቁርአንና ሐዲስ ሊያክመው። ይሄ አይነት በሽታ በቀልባቸው ውስጥ ያዘሉ ሰዎች እነሱን ትመለከታለህ አለ። ምን አይነት ሆኖ? የንዙሩነ ይመለከታሉ አለ፣ ኢለይከ ወደ አንተ ያ ሙሐመድ ዓለይሂ ሰላቱ ወሰላም፣ ነዘረ እይታን። ምን አይነት እይታን? አልመግሽይ ዐለይሂ በሱ ላይ የተከናነበን ሰው ማለት ነው። መግሽይ አልሙግማ ዐለይሂ ራሱን የሳተን ሰው እይታ ትመለከትባቸዋለህ ማለት ነው። ራሱ የሳተ ሰው ያፈጣል አይደለም? ግልጽ ነው ያ ጀማ። ራሱን ለመሳት የደረሰ ሰው ምንድን ነው የሚሆነው? ከድንጋጤ የተነሳ ምን ይሆናል? ያፈጣል፣ አይኑ በጣም ይከፈታል። እንዲህ አይነት እይታ አንተን ይመለከታሉ። ሚነል መውቲ ከሞት የተነሳ በሱ ላይ ራስን መሳት እንደታወጀበት ሰው እይታ አንተን ይመለከታሉ። አይ ምን ማለት ነው? ኸውፈን ሚንሁ ወከራሀተን ለሁ ማለት ነው። ከጂሃድ በመፍራታቸው ምክንያትና ለጂሃድ ባላቸው ጥላቻ ምክንያት አንድ ሰው ከሞት ሞት መጥቶበት የሞት ጣሪያ ላይ የሚደርስ ሰው አይታችሁ ከሆነ በጣም ሰክራ ውስጥ ይገባል። ያኒ ይሰክራል ማለት ነው። ግልጽ ነው ያ ጀማ። በዛ አይነት እይታ አንተን ይመለከቱሃል አለ። ተኸዩል አድርጋችኋል ያ ጀማ። ያፈጣሉ ማለት እኮ አለቀልን ነው። ግልጽ ነው። ይሄ ቁርአን አያ በቃ ጂሃድ ግዴላ ያደርግብን ነው። እነሱ ደግሞ ፈሪዎች ናቸው። ሙናፊቆችም ካፊሮችም አጠቃላይ ሁላቸው ምንድን ናቸው? ምንድን ናቸው ያ ጀማ? ወኔ የላቸውም። ግልጽ ነው። እነዚህ ሰዎች ሙእሚኖች ጂሃድ እየጠየቁ ያሉት ጀግንነት ስላላቸው ነው። ግልጽ ነው ያ ጀማ። ግልጽ ነው። ለዛ እኮ ነው ዑለማዎች ከዚህ በፊት የነበሩ የሰሓባ ዑለማዎች ይሄንን እነሱን እንደ ሙታን አድርጎ በመቁጠር ደረጃ ላይ ደረሱት። እኛ ህይወት አለን፣ እነሱ የሞቱ ናቸው። ኸላስ ለምን ሄጄ አልጨርሳቸውም አለ አንዱ ሰሓባ። እነሱ የሞቱ ናቸው፣ ኸላስ እኔ ህያው ነኝ። በዚህ አይነት መልኩ ነው የሚያዩት። ጀግንነት አላቸው። አንድ ሰው ብዙ ሰው ሲገል ትመለከታላችሁ። ጥቂት ቁጥር ይዘው ብዙ ቁጥሮችን ሲያሸንፉ ትመለከታላችሁ። ምክንያቱም እነሱ ለገንዘብ አይደለም የሚዋጉት፣ ግልጽ ነው። ለክብር አይደለም የሚዋጉት፣ ወይም ደረጃቸውን ለማሳደግ አይደለም የሚዋጉት። የሚዋጉት ምንን ለማግኘት ነው? የዘላለም ስኬት የሆነውን ጀነት ለማግኘት ነው። ይሄን ፊት ለፊቱ ላይ አስቀምጦ የሚዋጋ ሰው በአጠቃላይ በውስጡ ፍራቻ የሚባል ነገር አይፈጠርም። እነዚህስ ዱንያ ላይ እንኖራለን፣ ከልጆቻችን ጋር እንዝናናለን፣ ብዙ ነገር ነው የሚያስቡት። ግልጽ ነው። እንዲህ አይነት ነገሮችን የሚያስብ ሰው ደግሞ ፊት ለፊቱ ላይ ፍራቻ ነው የሚኖረው። ስለዚህ ከድንጋጤ የተነሳ ከሞት የተነሳ በሱ ላይ እንደ የሞት ስካር እንደተከናነበው ሰው አንተን ይመለከታሉ አለ። ፈአውላ ለሁም፣ እዚህ ጋር ሁለት አይነት ንግግር አለ። ፈአውላ የተሻለ ነው ማለት ነው። ለሁም ለነሱ ምን አይ አልመውቱ ማለት ነው ዑለማዎች። አይ አልመውቱ አውላ ለሁም ለእንደዚህ አይነት ሰዎች ሞት የተሻለላቸው ነው ማለት ነው። መኖር አይገባቸውም ነበር እነዚህ ሰዎች። ወይም ደግሞ ፈአውላ ለሁም የሚለውን ቀጥለው ካለው አያት ጋር እናያይዛለን። ይሄ የተሻለ ነው። ምን እንላለን? ፈአውላ ለሁም ለነሱ የተሻለ ነው። ፈአውላ አይ ኸይሩ ለሁም ማለት ነው። ለነሱ የተሻለ ነው። ምኑ? ጣዓቱን መታዘዝ። ማንን መታዘዝ? አላህንና መልእክተኛውን መታዘዝ ለነሱ ምንድነው የተሻለ ነው። ወቀውሉን ማዕሩፉን ጥሩን ንግግር መናገር ለነሱ የተሻለ፣ ሙእሚኖችን ከሚሳደቡ በሙእሚኖች ላይ ከሚያሾፉ አላህንና መልእክተኛውን ታዞ ጥሩን ንግግር መናገር ለነሱ የተሻለ ነው አለ አላህ Subhanahu Wa Ta'ala። ከዛስ ፈኢዛ ዐዘመ ቁርጥ ባለ ጊዜ አልአምሩ ጉዳዩ በተወሰነ ጊዜና ጂሃድ አድርጉ የሚል ትዕዛዝ በመጣ ጊዜ አይ ጀደ الحال في الجهاد ማለት ነው። ጂሃድን በተመለከተ ሁኔታው ቁርጥ ብሎ በመጣ ጊዜ ፈለው ሰደቁ ላህ አላህን ከአላህ ጋር በእውነት ቢኗኗሩ ለካነ ሁኗል፣ ለካነ ሆነ ማለት ነው። ኸይረን በላጭ ለሁም ለነሱ በላጭ ሆኖላቸዋል ማለት ነው። ፈለው ሰደቁ ፊ ኢማንህም አው አኽለሱ ንየተ ማለት ነው። ፈለው ሰደቁ ላህ ንያቸውን ቢያስተካክሉ ማለት ነው። ለካነ ሆኖላቸው ነበር፣ ኸይረን የተሻለ ለሁም ለነሱ የተሻለ ሆኖላቸው ነበር አለ አላህ Subhanahu Wa Ta'ala። አዎ አንድ ሰው አላህ Subhanahu Wa Ta'ala ባዘዘው ትዕዛዝ ላይ ለአላህ ኢኽላስ ኑሮት ቢሰራው ነው ለሱ የተሻለለት የሚሆነው። ግልጽ ነው። ንያው ጋር የተለያዩ ሹብሃቶችን አቀላቅሎ ወይም ሽርክያቶችን አቀላቅሎ አንድን ነገር ቢሰራ ቢዱን ኢኽላስ ቢሰራ ላ የኩኑ ለሁ ኸይር፣ ያ ስራ ለሱ ምን አይሆንለትም? ኸይር አይሆንለትም። ምናልባትም ክስረት ነው የሚሆንለት። ሐታ ለው ካነ ያ ስራ ጥሩ ስራ እንኳን ቢሆን፣ ሰላቱ እንኳን ቢሆን፣ እዚህ ጋር እየተጠቀሰ እንዳለው ጂሃዱ እንኳን ቢሆን ረሱል ዓለይሂ ሰላቱ ወሰላም አንድ ጊዜ በጦርነት ውስጥ ኢኽላስ ከሌለ አስቸጋሪ ነው ያ ጀማ። ጦርነትን በተመለከተ ሲናገሩ ሶስት ሰዎችን ከተናገሩ በኋላ ረሱል ሰለም ሶስት አይነት ሰዎች አሉ ይጋደላሉ አሉ። አንደኛው የሚጋደለው ለእልህ ነው አሉ። ለይሰ ኢኽላሰን ሊላህ። ግልጽ ነው ያ ጀማ። አፈረአይቱም አሉ ረሱል፣ እስቲ ንገሩኝ አሉ። አረጁሉ አሉ አንድ ሰው ዩቃቲሉ ሸጃዓተን አሉ፣ ለጀግንነት ነው የሚዋጋው አሉ፣ ጀግና ለመባል። ወረጁሉ ሌላ ሰውዬ ደግሞ ዩቃቲሉ ሐሚየተን ለእልህ ብሎ ይጋደላል አሉ። ሌላው ደግሞ ለብቀላ ብሎ ይጋደላል አሉ። አንድ ሰውዬ ነው የጠየቃቸው። ና ከነዚህ ሶስቱ አላቸው ለረሱል ዓለይሂ ሰላቱ ወሰላም በአላህ መንገድ ላይ ተጋደለ ኢኽላስ አለው የሚባለው ሰውዬ የትኛው ነው አላቸው። ሶስት ምርጫ ነው የሰጣቸው። እልህ፣ በቀል እና ምን ጀግንነት። ረሱል ሰለም እሱ ያለውን እዛው ጋር ተውትና ቦታ እንኳን አልሰጡት። ጀግንነት ቦታ አልተሰጠውም ነው እኛ የምንፎክርበት ማለት ነው። እልህ ቦታ አልተሰጠውም፣ በቀል ቦታ አልተሰጠውም። መን ቃተለ ሊተኩነ ከሊመቱላሂ ሂየል ዑልያ ነው ረሱል። የአላህ ንግግር ከፍ እንዲል የተጋደለው ብቻ ነው በአላህ መንገድ ላይ ተጋደለ የሚባለው። አላህ እያለ ያለው እዚህ ጋር ፈለው ሰደቁላህ ማለት ፈለው አኽለሱ ንየተ ሊላሂ ማለት ነው። ለአላህ ንያቸውን ያጠሩ ቢሆኑ አለ በጂሃድ ጉዳይ ላይ ለካና በሆነ ነበር፣ ኸይረን ለሁም ለነሱ በተሻለ ነበር። ላኪን ሆኗል እንደዛ ለሙናፊቆች ሆኗል አልሆነም። ግልጽ ነው ያ ጀማ አልሆነም። በምላሳቸው ብቻ ከእናንተ ጋር እንጋደላለን እንደዚህ እናደርጋለን ብሎ ይናገራሉ። ያንን የተናገሩትን ነገር በትክክል ሊያረጋግጡ አልቻሉም። ከዛ አላህ Subhanahu Wa Ta'ala አሁንም ወቀሳቸው። ፈሀል ዐሰይቱም፣ ፈሀል ዐሰይቱም የሚለው ከፊሉ ፈሀል ተረጀይቱም ከጀላችሁን እናንተ ብሎ ይፈሰራል። ወይም ደግሞ ፈሀል ዐሰይቱም የሚለውን ጠቅለል አድርጎ ለዓለኩም ሐቂቃ ነው እናንተ ማለት ነው። ይሄ ተሻለ ነው። ግልጽ ነው። ፈሀል ዐሰይቱም ለዓለኩም ማለት ነው ማለት ሐቂቃ ነው እናንተ ኢን ተወለይቱም ከዞራችሁ ከሸሻችሁ ከምን عن الإيمان بالله وبكتابه وبرسوله በአላህ ከማመን በቁርአን ከማመን በመልእክተኛው ከማመን ከዞራችሁ ከሸሻችሁ ሐቂቃ ነው ምን ማረጋችሁ أن تفسدوا ማበላሸታችሁ ነው። ያምራል እንደዚህ ሲሆን في الأرض በምድር ውስጥ ማበላሸታችሁ ሐቂቃ ነው። ምክንያቱም በቁርአን መመሪያ የማይተዳደር ምድር ያበላሻል። ግልጽ ነው። በአላህ መመሪያ የማይተዳደር ምድር ያበላሻል። በረሱል عليه الصلاة والسلام መመሪያ የማይተዳደር ምድር ያበላሻል። وتقطعوا መቆራረጣችሁ ሐቂቃ ነው አለ። ምንን? أرحامكم ዝምድናዎቻችሁን መቆራረጣችሁ ሐቂቃ ነው። ወይም ደግሞ ተረጂ እናረግና ምን እንላለን? فهل عسيتم فهل ترجيتم ከጀላችሁን እናንተ إن توليتم ከዞራችሁ ከቁርአን ከሐዲስ ከረሱል عليه الصلاة والسلام መመሪያ ከዞራችሁ ከጀላችሁ ምን ማድረግን أن تفسدوا ማበላሸትን ከጀላችሁ في الأرض በምድር ውስጥ አይ ምድር ላይ ማለት ነው። في بمعنى على ነው፣ ግልጽ ነው። وتقطعوا أرحامكم ዝምድናችሁን መቆራረጣችሁን ከጀላችሁ ልታደርጉ አይገባም ነው። የቅድሙ ደግሞ ምንድነው ማለት ነው? ሐቂቃ ነው ይሄ ማለት ነው። በሁለቱም ያስኬዳል። ግልጽ ነው ያ ጀማ። አዎ ቁርአንና ሐዲስን አልቀበልም ያለ ምን ያክል ምድርን እያበላሸ እንዳለ እያየን ነው። ግልጽ ነው ያ ጀማ። በክፍር በክህደት የሚመሩ ሰዎች የረሱል عليه الصلاة والسلام ጠላት ሆኖ የሚሄዱ ሰዎች ነፍስ እነሱ ጋር ቦታ የለውም። ግልጽ ነው ያ ጀማ። ሩህ እነሱ ዘንድ ቦታ የለውም፣ ደረጃ የለውም። ምንም ዝንብ እንደገደሉ ነው የሚቆጥሩት። ንብረት እነሱ ጋር ቦታ የለውም። የሰው ክብር እነሱ ጋር ቦታ የለውም። ዝምድና የሚባል ነገር እነሱ ጋር ቦታ የለውም። خلاص ምድርን ያበላሻሉ፣ ነፍስ ያጠፋሉ፣ የሰውን ክብር ያጠፋሉ፣ ንብረት ያወድማሉ። አላህ Subhanahu Wa Ta'ala ያስቀመጠውን ድንበር ይዳፈራሉ። ዚናን ይዳፈራሉ። መሰለኝ ምድር ማበላሸት ነው አይደለም? ሰዎች ላይ የተለያዩ ውሸት የሆኑ ሐራም የሆኑ ግብይቶችን ያመጡና በሰዎች መካከል ፈሳድ እንዲበዛ ያደርጋሉ። ምስኪኑ እንዲበደል ሀብታሙ እንዲጠቀም ያደርጋሉ። የተወሰነው group ተጠቅሞ የተወሰነው group በጣም እንዲጎዳ ያደርጋሉ። የምስኪን ንብረት ይበላሉ። ለምን? በቁርአን መመሪያ ስላልሄዱ ማለት ነው። إن توليتم ከቁርአን ከሸሻችሁ፣ በአላህ ከማመን በመልእክተኛው ከማመን ከሸሻችሁ እነዚህ አይነት ሰዎች ምንድነው የሚያጋጥማቸው? أولئك እነዚያ أي እነማን? أي المفسدون في الأرض والذين يقطعون أرحامهم ማለት ነው። ምድር ውስጥ የሚያበላሹና ዝምድናቸውን የሚቆርጡ ሰዎች አሉ። الذين لعنهم الله አላህ የረገማቸው ሰዎች ናቸው። الذين እነዚያ ናቸው ምን ያደረጋቸው? لعنهم الله አላህ የረገማቸው ሰዎች ናቸው። አላህ ከእዝነቱ ያራቃቸው ሰዎች ናቸው አለ። فأصمهم ዱዳ አደረጋቸው አላህ Subhanahu Wa Ta'ala ከምን عن استماع الحق ሐቅን ከመስማት ዱዳ አደረጋቸው። ጆሮአቸው እኮ ይሰማል ግን ሐቅ አይሰማም። ወአዕማ እውር አደረገ أبصارهم አይኖቻቸውንም እውር አደረገ አላህ Subhanahu Wa Ta'ala عن عن رؤية الحق ማለት ነው። ሐቅን ከማየት አይናቸውን ሸፈነባቸው፣ ጋረደባቸው አላህ Subhanahu Wa Ta'ala። ምን በማድረጋቸው ምክንያት? ከቁርአን ከሐዲስ ሸሽቶ ምድርን በማበላሸትና ዝምድናን በመቁረጣቸው ምክንያት የአላህ እርግማን ተከተላቸው። ጆሮአቸው ሐቅን ከመስማት ተከለከለ፣ አይናቸው ሐቅን ከማየት ተከለከለ። አላህ ይጠብቀን። ና ከዛ ምን አለ አላህ? አፈላ የተደበሩን አያስተነትኑምን? አልቁርአን ቁርአንን አያስተነትኑም? ቁርአንን አይገመግሙም እነሱ? አም በእርግጥ ማለት ነው፣ በል ማለት ነው፣ በእርግጥ አላ ቁሉብን በቀልብ ላይ አቅፋሉሃ ቁልፎቿ አለ፣ በቀልባቸው ላይ ተቆልፈዋል ማለት ነው። በል አላ ቁሉብን አይ አላ ቁሉቢሂም ማለት ነው፣ በእነሱ ቀልቦች ላይ ማለት ነው አቅፋሉሃ ቁልፎቿ ተደርገዋል። የሚሰሙበት መንገድ የላቸውም። ጥያቄ፣ የሚሰሙበት ጆሮ ከሌላቸው እነዚህ ሰዎች ግልጽ ነው። ጥያቄ ነው የምጠይቃቸው። ጆሮአቸው ላይ አላህ በቁልፍ ከዘጋ ከቆለፈባቸው ለምንድን ነው አፈላ የተደበሩና ብሎ የሚናገረው? ለምን አያስተነትኑም ብሎ ለምን ጠይቃቸው? هذا إشكال أليس كذلك؟ إشكال ነው አይደለም? ዑለማዎች ምን ብለው መለሱ? ይሄ በቁርአን ውስጥ የተለመደ አገላለጽ ነው አሉ። ምክንያቱም አላህ Subhanahu Wa Ta'ala ሁወ ያዕሪፍ ያውቃል፣ ዱንያ ላይ ያለው ሰው በአጠቃላይ እንደማያምን ያውቃል። ያውቃል አያውቅም? ያውቃል አያውቅም? ይሄን እያወቀ ወደ ኢማን ይጣራል አይጣራም? ብዙ ቁርአን አያዎች ውስጥ ለሰው ልጅ በአጠቃላይ እመኑ ብሎ ይጣራል አይጣራም? እነዚያ አላህ Subhanahu Wa Ta'ala የሚጠራቸው ሰዎች መካከል የማያምኑ ሰዎች አሉ የሉ? ይሄን አላህ Subhanahu Wa Ta'ala ማድረጉ ምን ላይ ያመላክታል አሉ? አንድ ሰው ያንን ነገር አለመቀበሉ ወደዛ ነገር ከመጣራት አይከለክልም የሚለው ላይ ነው የሚያመላክተው አሉ። ግልጽ ነው ያ ጀማዓ? ግልጽ ነው። ከዛ ውስጥም ይሄ መልእክት ለሙናፊቆቹ ለኩፋሮቹ ብቻ አይደለም። አፈላ የተደበሩን አልቁርአን ያዕመል ሊልሙእሚኒን ወሊልሙስሊሚን ሙናፊቆችንም ኩፋሮችንም ይይዛል። ግልጽ ነው ያ ጀማዓ? ከዛ ውስጥ የማይቀበሉና በቀልባቸው ላይ የተቆለፈ ሰዎች መኖራቸው ጥሪው እንዳይከሰት የሚያደርግ ጉዳይ አይደለም ብሎ መልስ ይሰጣሉ ማለት ነው። ፈላ የተደበሩን አልቁርአን አም ዐላ ቁሉብን አይ በል ዐላ ቁሉብን አቅፋሉሃ ቁልፎቿ በቀልባቸው ላይ አለ ማለት ነው። ከፊሉ ደግሞ እስቲፍሃም ያደርግና ወይስ ዐላ ቁሉብን በቀልባቸው ላይ ተቀምጠዋል ማለት ነው። ምን አቅፋሉሃ ቁልፎቿ ማለት ነው። የዛም ጊዜም ያስኬዳል። እሽካሉ ግን አይፈጠርም። የዛን ጊዜ ግልጽ ነው፣ ጥያቄው አይፈጠርም። ከዛ አላህ Subhanahu Wa Ta'ala ቁርአንን አናስተነትንም ረሱልን ዓለይሂ ሰላቱ ወሰላም አንከተልም ብሎ ወደ ኋላ የሸሹ ሰዎችን ደግሞ ገለጸ። ኢነለዚነ እነዚያ አለ ኢርተዱ የተመለሱ ዐላ አድባሪሂም ወደ ጀርባቸው የተመለሱ ወደ ኋላቸው የተመለሱ አለ። ከምን በኋላ? ሚን ባዕዲ በኋላ ማ ተበየነ ግልጽ ከሆነላቸው በኋላ ለሁም ለነሱ አልሁዳ ትክክለኛ የሆነው መመሪያ ለነሱ ግልጽ ከሆነ በኋላ የተመለሰ ሰዎች አለ። ይሄ ሙብተዳ ነው። ምን ሆነ ነው ጉዳዩ? ከዚህ በኋላ ያለው ጁምላ የዚህ ኸበር ይሆናል። አሸይጣኑ ሸይጣን አለ። ይሄ ሙብተዳ ነው። ሙብተዳ ሳኒ ማለት ነው። ሰወለ ለሁም አይ ዘየነ ለሁም ሸይጣን ነገሮችን አስዋበላቸው። ምንን አስዋበላቸው? ኩፍርን አስዋበላቸው። ለቅድሙ ጀዋብ ሆነ አልሆነም? ይሄ እነዚያ መመሪያ ወይም ትክክለኛ የሆነው መንገድ ግልጽ ከተደረገላቸው በኋላ ወደ ኋላ የተመለሱት ምን ሆኑ የሚል ይመጣል አይደለም? ሰወለ ለሁም ሸይጣን ማለት ሸይጣን ለነሱ አስዋበላቸው። ምንን? ያሉበትን ክህደት አስዋበላቸው። ክህደታቸውን አስዋበላቸው። ያ ጀማዓ አላህ በቁርአን ውስጥ ምን ይላል? ኩሉ ሒዝብን ቢማ ለደይሂም ፈሪሑን ይላል። ግልጽ ነው። ሁሉም group ሁሉም ህዝብ አለ እሱ ዘንድ ባለው ተደሳች ነው አለ። ለምንድነው ተደሳች የሆነው? ሸይጣን ነው ያስዋበለት። እንጨት እያመለከ በጣም ኩራተኛ ነው እሱ። ግልጽ ነው። ማንም አይጠጋውም። ላም እያመለከ የላም ሽንት እየተቀባ እሱን የሚያክል ሰው የለም። ሰወለ ለሁም ሸይጣን አስዋበላቸው። ዱንያ ላይ እኮ ያ ጀማዓ ከሱ በታች የሆነን ነገር የሚያመልክ ሰው ነው የሚበዛው አይደል? أليس كذلك? የአደም ልጅ የተከበረ ነው። አደም ልጅን የሚያከብር የሚያመልክ ሰው እኮ ምናልባት ጥቂት ነው አሁን ባለው ደረጃ።
ከፊሉ ድንጋይ ነው። ድንጋይ ከሰው በታች ነው፣ ከሰው በላይ ነው? ከፊሉ እንስሳ ነው። እንስሳ ከሰው በላይ ነው፣ ከሰው በታች ነው? ከፊሉ እጽዋትን ነው የሚያመልከው። እጽዋት የሚበላ ነገር ድንች፣ ተምር የሚያመልክ ሰው አለ። ግልጽ ነው። ረሱል አለይሂ ሰላቱ ወሰላም ከመላካቸው በፊት ተምር እናመልክ ነበር ይላል አንድ ሰው። ምን ብሎ ይናገራል? ሲርበን አለ ያችን ተምር አንስተን እንበላና ሌላ ተምር እንተካለን። የሚቀያየር አምላክ ነው የሚያመልከው ማለት ነው። ተምር ዛሬ በጊዜያችን ደግሞ የተለየ ቅርጽ ያገኙበት ይሄ አምላክ ነው خلاص። ድንች የተለያየ ቅርጽ አለው። አንዳንድ ጊዜ የሰውን ገጽታም ይዞ ይመጣል። የሰው ፊት የሚመስል ድንች ሲያገኝ አምላካችንን አገኘን፣ ከአፈር ውስጥ ነው የሚያመጡት። ሸይጣን ምን አድርጎላቸው ነው ለነዚህ ሰዎች? አስዋበላቸው። ምን ሲያረጉ? ቢሰበብ ሪደቲሂም አኒል ኢስላም፣ ከእስልምና በመመለሳቸው ወይም አንቀበልም በማለታቸው ምክንያት። ሐቅ በሐቅ ራስህን busy ካላረክ يا أخي፣ በሐቅ ራስህን busy ካላረክ ሸይጣን በባጢል busy ያደርግሃል። ይሄን አትጠራጠር። በእስልምና ራስህን busy ካላረክ አላህ ወይም ሸይጣን በኩፍር busy ያደርግሃል። በጣዓ አላህን በመታዘዝ ራስህን busy ካላረክ አላህን በማመፅ busy ትሆናለህ። Busy መሆኔ አይቀርም። ግልጽ ነው يا جماعة። የትኛው ነው ውጤታማ የሚለው ነው ልዩነቱ። وأملى لهم أي خدعهم وأملى غرهم አታለላቸው፣ لهم ለነሱ ማታለልን አደረገላቸው ማለት ነው። أي غرهم وخدعهم ማለት ነው። አታለላቸው። ቀስ በቀስ ማታለል ነው أملى የሚባለው። ግልጽ ነው يا جماعة። ቀስ በቀስ ወዴት አስገባቸው? ወደ ክህደት አስገባቸው ሸይጣን ማለት ነው። أملى አስኬደ ማለት ነው። لهم ለነሱ አስኬደ። ምንን? ያንን ማታለያ መንገድ የሆነውን አስኬደላቸው። እነዚህ ሰዎች ውጤታቸው የሆነ ምን በመሆናቸው? በኒፋቅ ከአላህ سبحانه وتعالى መንገድ ወደ ኋላ በመመለሳቸው ምክንያት ይሄ ሆነ። አላህ በመንገዱ ላይ ጠብቀን። ና ذلك አለ ያ አለ አላህ የትኛው أي إضلالهم ሸይጣን እነሱን ማጥመሙ፣ ሸይጣን ለነሱ ማስዋቡ፣ بأنهم እነሱ በማለታቸው፣ بأنهم እነሱ በመሆናቸው ነው። قالوا ያሉ ምን ያሉ በመሆናቸው للذين كرهوا ለነዚያ ለጠሉት ምንን ما نزل الله አላህ ያወረደውን ነገር ለጠሉ ሰዎች አሉ። ስለማን ነው እያወራን ያለ ነው? ሙናፊቆች ናቸው። ሙናፊቆቹ ለማን አሉ? ለኩፋሩ ቁረይሽ አሉ። ግልጽ ነው ጀማ። መዲና ውስጥ ያሉ ሙናፊቆች መካ ውስጥ ላሉት ቁረይሾች ወይም ሙሽሪኮች አሉ በማለታቸው ምክንያት ነው ይሄ ጥመት ለነሱ የተከሰተው ማለት ነው። ምን አሉ? ሰኑጢዑኩም አሉ፣ እንታዘዛቸዋለን አሉ። ማንን እንታዘዛለን ነው? እናንተ የመካ ቁረይሾች ሆይ እኛ እናንተን እንታዘዛለን አሉ። ሙናፊቆቹ ናቸው የሚሉት። ፊ ባዕድ አልአምሪ በከፊል ጉዳይ ውስጥ እናንተን እንታዘዛለን አሉ። በከፊል ጉዳይ መካከል አንዱ أي في عداوة محمد صلى الله عليه وسلم ሙሐመድን ጠላት በማድረግ ውስጥ እንታዘዛቸዋለን። ስለዚህ ምን ያደርጉ ነበር ረሱል عليه الصلاة والسلام ስር ገብቶ እነዚህ ሙናፊቆች ጂሃድ ሲታዘዝ ጂሃድ አትሂድ እሱ ነው አትዋጋ፣ ሙሽሪኮች በጣም ትልቅ ጦር ነው ያላቸው። ገብቷችኋል يا جماعة? سنطيعكم في بعض الأمر ከውስጥ የማዳከም ስራ ይሰሩ ነበር ማለት ነው። ሙናፊቆቹ እዚህ ጋር ሁኖ ሙስሊሞቹ ጂሃድ ላይ እንዳይሳተፉ ሙሽሪኮቹ የሰጧቸውን ነገር ምን ያደርጉ ነበር? ተግባራዊ ያደርጉ ነበር። ረሱል عليه الصلاة والسلام ኡሁድ ጦርነት ላይ ነው ወደ የተወሰኑ ሰዎችን ይዘው መጡና ከነዛ ውስጥ ወደ 300 የሚደርሱ ሙናፊቆች አሉ ከረሱል ሰለም ጋር ከወጡት መካከል። ከዛ ረሱል አሕዛብ ላይ ይመስለኛል ረሱል عليه الصلاة والسلام መጥፎ ቦታ ላይ ሲደርሱ፣ ያ ማለት ለጠላት ለማጥቃት በጣም የሚያመች ቦታ ላይ ሲደርሱ አብዱላህ ኢብን ኡበይ ኢብን ሰሉል የሚባለው የሙናፊቆች ጭንቅላት የሆነው እኔ ተመልሻለሁ አለ። خلاص መጀመሪያ ወጣ፣ ተስፋ ሰጠ። ግልጽ ነው يا جماعة። ተስፋ ከሰጠ በኋላ ሙስሊሞች በጣም ለወታደር በጣም ሀጃ በሚያገኝባቸው ወይም ወታደር በሚያስፈልጋቸው ሁኔታ ላይ ተመለሰ። 300 ሰው ይዞ ምን እያደረገ ነው ይሄ ሰውዬ? ሰኑጢዑኩም ፊ ባዕድ መጀመሪያ እሳቸውን የሚረዳ መስሎ ወጣ ከእሳቸው ጋር ጦርነት ቦታ ላይ ሲደርስ ትቷቸው ምን አረገ? ተመለሰ።
ይሄ ነው እያሉ ያሉት። ይሄኛው ጥመት የተከሰተላቸው ምክንያቱ አለ አላህ Subhanahu Wa Ta'ala ይሄንን በማድረጋቸው ነው። እናንተ ሙሽሪኮች ሆይ በከፊል ጉዳይ ውስጥ እንታዘዛቸዋለን ስላሉ ነው። ወላሁ አለ። ይሄንን የተናገሩት በምስጢር ነው። ግልጽ ነው ጀማ፣ በደብዳቤ ነው የተነጋገሩ ያሉት። ከመካ ከመዲና ወዴት ነው መልእክቱ የተላከ ያሉት? ይሄንን ሲልኩ ሙሐመድ እየሰማ ነው እንደ ያሉ ያሉት? ላ አይደለም፣ በድብቅ ነው። ሙሐመድ ጋር ሲመጡማ ቃሉ አመና አምነናል ነው የሚሉት። ግልጽ ነው ጀማ። አላህ ምን አለ? ወላሁ አላህ ያዕለሙ ያውቃል፣ ኢስራረሁም ምስጢራቸውን ያውቃል። አላህ ሱብሓነሁ ምስጢራቸውን ያውቃል። አላህ Subhanahu Wa Ta'ala እነሱ ደብቆ የሚነጋገሩትን ነገር በአጠቃላይ ያውቃል። አንድ ሙሽሪክ ረሱልን አለይሂ ሰላቱ ወሰላም ሊገሉ ሁለት ሰዎች መካ ውስጥ ቁጭ አሉና ከዓባ ስር ተቀምጦ ተመካከሩ። እኔ ቤተሰብህን አለው፣ ሰፍዋን ይመስለኛል፣ ቤተሰብህን ንብረትህን ሁሉን ነገር እንከባከብልሃለሁ፣ ሂደ ሙሐመድን ገለህ ትመለሳለህ፣ ትገለዋለህ፣ ትመለሳለህ አሉ። እሺ ብሎ ተግባቡና አንዱ ሰይፉን ለአንድ ወር ለሚያክል ጊዜ ሰይፉን መርዝ እየቀባ ቆየ። ማንን ሊገልበት? ረሱልን አለይሂ ሰላቱ ወሰላም ሊገልበት መጣ ወደ መዲና። ይሄን ንግግር የተናገሩት መካ ውስጥ ምናልባትም በጉዞ ማለት ነው፣ normal በሆነ ጉዞ የ8 ቀን ጉዞ ነው። እሱ ነው ያጀማ 300 ምናምን ኪሎ ሜትር ላይ ሆኖ ይሄንን ተነጋግሮ ተስማምቶ ወደ መዲና መጣ። ወደ መስጂድ ገባ። ሰይፉን አንጠልጥለዋል። ከግምዱ አላወጣም፣ ከሰይፉ እቃው አላወጣም። ለምንድን ነው የመጣኸው አሉት። እዛ ወንድም ነበሩ። አይ ወንድሜን ለመውሰድ ነው አላቸው። አይ ዋሽተሃል ንገረኝ አሉት ረሱል። አላህ ምስጢርን የሚያውቀው አላህ ምን አድርጓል? ረሱል ሰለም ዘግቦላቸዋል። አይ ጉዳዩ እንዲህ አይደለም አሉት። አንተና ሰፍዋን ከዓባ ስር ቁጭ ብላችሁ ማንም በሌለበት ሁኔታ በዚህ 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 ተስማምታችሁ አንተ እኔን ልገል ነው የመጣኸው። فقال أشهد أن لا إله إلا الله وأن محمد رسول الله، لا إله إلا الله محمد رسول الله አለ። خلاص አንተ ውሸት የምትናገር ይመስለኝ ነበር አለ። ግልጽ ነው። ስለዚህ ይሄንን እኔና ሰፍዋን እንጂ የሚያውቅ ሰው የለም፣ ከኔ ቀድሞም ደግሞ ወደዚህ የመጣ የለም። ይሄ ፈጣሪ የነገረ ነገር ቢሆን እንጂ ሊሆን ከሰት አይችልም። አንተ የፈጣሪ መልእክተኛ ነህ ብሎ ሊገል የመጣ ሰውዬ ምን ሆኖ ተመለሰ? በማን ምክንያት? ቢሰበብ الذي يعلم إسرارهم። ግልጽ ነው። والله يعلم إسرارهم ምስጢራቸውን በአጠቃላይ ያውቃል። ደብቆ የሚነጋገሩትን አላህ Subhanahu Wa Ta'ala ግልጽ ያወጣል አለ። ልክ እዚህ ጋር ግልጽ አድርጎ እንዳወጣ ፈከይፈ አለ አላህ እንዴት ነው አይ ሐሉሁም ሁኔታቸው እንዴት ነው አለ። ኢዛ ተወፈትሁም እነሱን በገደለቻቸው ጊዜ ማን አልመላኢከቱ መላኢካ እነሱን በገደለቻቸው ጊዜ ከይፈ የኩኑ ሐሉሁም ሁኔታቸው እንዴት ይሆናል? እስቲ ንገሩ። ኒፋቅ ላይ ኩፍር ላይ የሞተ ሰው በጣም ክፉ የሆነ አገዳደል ነው የሚገደለው። ሲሞቱ እንኳን يضربون هذا حال من الملائكة أي حال كون الملائكة يضربون ማለት ነው። መላኢኮቹ በሚመቷቸው ሁኔታ እነሱን በገደሉ ሁኔታ የነሱ ሁኔታ እንዴት ይሆናል ማለት ነው። የማን ሁኔታ? የነዛ የሙናፊቆች ሁኔታ። ምንን እየመቱ? ውጁሃሁም ፊቶቻቸውንና ወአድባረሁም አይ ዙሁረሁም ጀርባዎቻቸውን እየመቷቸው መላኢኮች በሚገሏቸው ወይም ሩሃቸውን በሚወስዱበት ጊዜ የነሱ ሁኔታ እንዴት ይሆናል? ሰየኩኑ አምሩን ዐዚም ማለት ነው። በጣም ከባድ ሁኔታ ውስጥ ይገባሉ ማለት ነው። ረሱል አለይሂ ሰላቱ ወሰላም በሐዲሳቸው ምን ይላሉ? አንድ መላኢካ ሞት መላኢካ አንድ ካፊር ነፍስ ወይም የሙናፊቅን ነፍስ ሲያወጣ በጣም መንጭቆ ነው የሚያወጣው አሉ። ልክ የሆነ እሾህ ያለበትን እንጨት ከጨርቅ ውስጥ ጎትቶ እንደሚያወጣ ነገር። ጨርቁ ምንድነው የሚያደርገው? ያ ነገር ይበጣጥሰዋል። አለይስ ከዛሊክ የሙእሚን ነፍስ ደግሞ ሲወጣ ጸጉር ከቅቤ ውስጥ እንደሚያወጣ ነው የሚያወጣው። ረሱል ሰለላሁ አገላለጽ ጸጉር ከቅቤ ውስጥ ሲወጣ ድምጽ ይሰማል? ጉዳት ያደርሳል? ቅቤው ላይ አያደርስም። ሁለቱ ልዩነቱ ይሄ ነው። እነዚህ በፊት ለፊት እየተመቱ ከኋላ እየተመቱ ለዛውም የመላኢካ ምት ነው፣ ለዛውም ከፊሉ በብረት ነው የሚመቷቸው ይላሉ። በዚህ አይነት መልኩ እየመቷቸው ነፍሳቸውን በሚያወጡበት ሁኔታ የዛን ጊዜ የነሱ ሁኔታ እንዴት ነው የሚሆነው? አላህ Subhanahu Wa Ta'ala ተዓጁብ ነው፣ ግልጽ ነው። ዛሊከ ያ አለ የትኛው በዚህ አይነት ሁኔታ መገደላቸው አለ ቢአነሁም እነሱ በመሆናቸው ምክንያት ነው አለ። ምን በመሆናቸው? ኢተበዑ ተከተሉ፣ ምንን? ማ አስኸጠ አላህ አላህን ያስቆጣን መንገድ ተከተሉ። አላህን ያስቆጣ መንገድ ተከተሉ። ሙናፊቆች ሁኖ በሙስሊሞች ሁኖ በአላህ ካዱ። አላህን የሚያስቆጣ መንገድ ነው። ወከሪሁ ጠሉ፣ ምንን? ሪድዋነሁ የአላህን ውዴታ ጠሉ። ምን ማለት ነው? አይ ልዓመለ ቢማ ዩርዲህ አላህ የሚወደውን ነገር መስራት ጠሉ። አላህ የሚወደው ምን ነበር? በአላህ ማመንን በሱ ማመንን ይወዳል። በቁርአን ማመንን ይወዳል። በረሱል ዓለይሂ ሰላቱ ወሰላም ማመንን ይወዳል። ያን አላህ የሚወደውን ነገር ጠሉ። ስለዚህ ምን አለገ አላህ? ፈአሕበጠ አበላሸ፣ አዕማለሁም ስራዎቻቸውን አላህ አበላሸባቸው። ምንም ያክል ጥሩ ቢሰሩ እነዚህ ሰዎች፣ ምንም ያክል ኸይር ቢሰሩ፣ እነዚህ ሁለቱን ስራዎች በጣም ክፉ የሆኑ ሁለቱን ስራዎች ስለሰሩ ስራቸው ተበላሸ። አንደኛው ስራ ምንድነው? አላህን የሚያስቆጣ ነገር ነው የሚሰሩት። ግልጽ ነው። ሁለተኛው ስራ ምንድነው? አላህ የሚወደውን ነገር አይወዱም። ተቃራኒ ማለት ነው። ግልጽ ነው። የሙእሚኖች ተቃራኒ። ሙእሚኖች አላህ የሚወደውን ይሰራሉ፣ አላህ የሚወደውን ነገር ይሰራሉ። አላህ የሚቆጣውን ነገር ደግሞ ምን ያደርጋሉ? ይርቃሉ። የሙእሚኖች ተቃራኒ የሆነን ስራ ስለሰሩ ነው በዛ አይነት ሁኔታ የሚገደሉት አለ አላህ ሱብሓነሁ ወተዓላ። አላህ ይጠብቀን። ና አም ሐሲበ አለዚነ አሰቡን አለ አላህ ሱብሓነሁ ወተዓላ፣ አለዚነ እነዚያ ፊ ቁሉቢሂም በቀልባቸው ውስጥ ያሉ ሰዎች ያለ ሰዎች መረዱን በሽታ በቀልባቸው ውስጥ የተገኘ ሰዎች የተከሰተ ሰዎች አሰቡን ምንን? አለን ዩኽሪጀ አላሁ አላህ አያወጣም ብሎ አሰቡን ምንን? አድጋነሁም በቀልባቸው ውስጥ ያለውን ቂሞቻቸውን አያወጣም ብሎ አሰቡን? ወይም ደግሞ አድጋነሁም አይ አሕቃደኩም ምቀኝነታቸውን በቀልባቸው ውስጥ ያለውን ምቀኝነት አላህ ግልጽ አያደርግም ብለው አሰቡን? እንደዛ እንዳያስቡ ማለት ነው። በቀልባቸው ውስጥ ያለውን ምቀኝነት አላህ ያውቃል። ያንንም ምን ያደርጋል? አላህ ግልጽ ያደርጋል ማለት ነው። አም ሐሲበ አለዚነ ፊ ቁሉቢሂም መረዱን፣ ያ በቀልባቸው ውስጥ ያለው በሽታ የሂስድ በሽታ ነው። አብዱላህ ብን ኡበይ ብን ሰሉል ለምንድን ነው የከፈረው? ለምንድን ነው ሙናፊቅ መሆንን የመረጠው? ያ ጀማዓ ምክንያቱ ምንድን ነው? አስል ሂስድ እኮ ነው፣ ሕቅድ እኮ ነው፣ አድጋን እኮ ነው እዚህ ጋር የተጠቀሰ ያለው። እሱ ሊሾም ነበር በአውስና በኸዝረጅ ላይ ሊሾም ባለበት ሁኔታ አውስና ኸዝረጅ ተስማምቶ ረሱልን ዓለይሂ ሰላቱ ወሰላም እንረዳለን ብሎ ወደ 70 የሚደርሱ ሰሓባዎች ረሱልን ወደ መዲና መጡ። ረሱል ሰለም ወደ መዲና ሲመጡ ምን አገኙ? የሀገሪቱን መሪነት አገኙ። እሱ ምን ሊሆን ነበር? ዱንያን ብቻ ስለሚያስብ አኺራ ላይ ስኬት አገኛለሁ ከሚለው ይልቅ ዱንያ ላይ ያለውን ስልጣን አብዝቶ መረጠና በረሱል ዓለይሂ ሰላቱ ወሰላም ላይ በቀልቡ ውስጥ ቂም አስቀመጠ። እንዳይጋፈጣቸው ረሱል ሰለም ጠንካራ ሆኗል። ስለዚህ በቀልብ ውስጥ ደበቀው ቂሙን ማለት ነው። ያንን ሒስድ ሕቅድ በቀልብ ውስጥ ደበቀው። አላህ ሱብሓነሁ ወተዓላ ደግሞ ያንን የደበቀውን ቂም ሒስድ አውጥቶ ግልጽ አደረገ ማለት ነው። ና ከዛ አላህ ሱብሓነሁ ወተዓላ አሁንም ሙናፊቆችን ነው እየተናገረ ያለው። ምን አለ? ወለው ነሻኡ ብንፈልግ ኖሮ አለ አላህ ሱብሓነሁ ወተዓላ ያ ሙሐመድ ለአረይናከሁም እነሱን ባሳየንህ ነበር አለ። ፈለዓረፍተሁም ስናሳይህ ፈለዓረፍተሁም ታውቃቸዋለህ አለ። እኛ ላንተ በማሳየታችን ምክንያትም ፈለዓረፍተሁም ባወካቸው ነበር። በምናቸው? ቢሲማሁም በምልክቶቻቸው። ሙናፊቆች ምልክቶች አሏቸው። በምልክቶቻቸው ብንፈልግ ኖሮ በእያንዳንዳቸውን በምልክቶቻቸው እናሳይ ነበር። ግን ሁሉንም አላህ ግልጽ አላደረገም። ሙናፊቆች ሙሉ በሙሉ አልተጋለጡም። ግልጽ ነው ያ ጀማዓ። ረሱልም ዓለይሂ ሰላቱ ወሰላም የተወሰኑ ሰዎችን ነው ለሁዘይፋ ተናግሮ የሄዱት። ግልጽ ነው። ሁሉንም አላጋለጠም። አላህ ሱብሓነሁ ወተዓላ ሲትሩሁ ዋሲዕ፣ የአላህ ሱብሓነሁ ወተዓላ ግርዶሽ በጣም ሰፊ ነው። ቶሎ አያጋልጥም ሰው። ግልጽ ነው ያ ጀማዓ። ብዙ ወንጀል ይሰራል ሰው አያጋልጠውም። ንፍቅናን የመሰለ ጉዳይ እንኳን ሆኖ ወለተዕሪፈነሁም ከምልክቶቻቸው መካከል አንዱ ይኸውና ወለተዕሪፈነሁም አንተ ታውቃቸዋለህ ያ ሙሐመድ ዓለይሂ ሰላቱ ወሰላም። በምን ውስጥ? ፊ ላሕኒ በማጣመም ውስጥ አልቀውሊ ንግግርን በማጣመም ውስጥ ታውቃቸዋለህ። ወይም ንግግርን በመሞሸር ውስጥ ታውቋቸዋል አለ። መሾር ማለት ማሳመር፣ ንግግርን ማጣመም። ግልጽ ነው ያጀማ። ይሄን ሲፈስሩ ምን አሉ? የኛ ሼክ ሙሐመድ አሚን የሚባሉት ሼክ ምን አሉ? إمالة الكلام فيعدلون አሉ፣ ያዞራሉ አሉ። لحن ማለት አስሉ إمالة الكلام ነው፣ ንግግር ማጥመም። ንግግር ማጥመም ታውቃላችሁ አይደለም? ንግግር ማዞር፣ አሽሙር መናገር አለ አይደለም? እንዲህ አይነት ነገር እኔ ያዞራሉ፣ ሽሙር ያናገራሉ። فيعدلون ያጠማሉ፣ عن التصريح ግልጽ የሚሆነውን ነገር ከመናገር بمقاصدهم በውስጣቸው ያለውን ፍላጎት ወይም ንያቸው ውስጥ ያለውን ነገር ከመናገር ያዞራሉ። ወዴት? إلى التعريض ወደ ተለያዩ ነገሮች ያዞራሉ። ቀጥታ አይናገሩም ማለት ነው። ወዴት ነው የሚናገሩት? ዙሪያ ጥምጥም ይሄዳሉ። ገብቷችኋል? ያ ጀማ ሙእሚን እንደዛ ነው። ሙእሚን እንደዛ ነው። የረሱል عليه الصلاة والسلام ንግግር ግልጽ ነው፣ ግልጽ አይደለም? ግልጽ ነው። አይታችሁ ከሆነ ሐዲስ ላይ ግልጽ ነው። በቃ በሚገባ ሁኔታ ነው የሚናገሩት። እነዚህስ ምን ያደርጋሉ? ወደዛ ወደ ኢሻራ ነው የሚጠቀሙት ማለት ነው። ምን ምልክት ነው የሚጠቀሙት። ወላሁ አላህ አለ ያዕለሙ ያውቃል፣ ምንን? አዕማለኩም ስራዎቻችሁን በአጠቃላይ ያውቃል አላህ ሱብሓነሁ ወተዓላ። ይሄ የሙናፊቅ ንግግር አይነት ነገር ነው ማለት ነው። አንዱ ከሙናፊቅ መገለጫ መካከል ፊማ የብዱ ሚን ከላሚሂም ዳል ዐላ መቃሲዲሂም በውስጣቸው ያለው ንግግር ላይ የሚያመላክት ንግግር ነው የሚናገሩት ማለት ነው። ይሄን በተመለከተ አንድ ዓሊም ምን ይላሉ? ምንም አይነት ነገር በውስጥ ይደብቅ ይላሉ። ምንም አይነት ነገር በውስጥ ይደብቅ፣ የምትናገረው ንግግር ውስጥ ያለውን ነገር የሆነ ግን ያጋልጥብሃል ይላሉ። ስለዚህ ሙናፊቆችም ቢሆኑ በምናቸው ይለያሉ? በአነጋገራቸው ይለያሉ። እስልምናን ይወዳሉ ወይስ ይጠላሉ የሚለውን የምታውቀው ከምን አንጻር ነው? በጣም ሙስሊሞች የሚቸገሩበት ቦታ ላይ አስተያየት ስትጠይቀው ሙስሊሞችን የሚጎዳ ነገር አስተያየት ይሰጣል። ገብቷችኋል? ያ ጀማ እንዲህ አይነት ንግግር ከሱ ግልጽ ይሆናል ማለት ነው። ለነክተቢረነኩም ቢልአዋሚሪ ወነዋሂ በትእዛዛትና በክልከላዎች እንፈትናቸዋለን። ሐታ ነዕለመ ግልጽ እስክናደርግ ድረስ፣ ሐታ ነዕለመ ሐታ ነራ ማለት ነው አሉ። ወይም ደግሞ ሐታ ነዕለመ ውቁዕ እንላለን። መከሰትን ግልጽ እስክናደርግ ድረስ ማን አልሙጃሂዲነ ጥረት አድራጊዎችን ሚንኩም ከናንተ ጥረት የሚያደርጉትን ግልጽ እስክናደርግ ድረስ፣ በአላህ መንገድ ላይ የሚታገሉትን ግልጽ እስክናደርግ ድረስ ጂሃድ አድርጉ ብለን እንፈትናቸዋለን። ግልጽ ነው። እዛ ምን ማን ግልጽ ይሆናል? በእርግጥ በትክክለኛው በእኔ መንገድ ላይ የሚታገሉ ሰዎችን ግልጽ ለማድረግ፣ ወሳቢሪና ታጋሾችን ግልጽ እስክናደርግ ድረስ እንፈትናቸዋለን። ወነብሉወ አይ ኑዝሂረ ግልጽ እናደርጋለን ማለት ነው። አኽባረኩም የእናንተንም ዘገባ ለሚመጡ ሰዎች ግልጽ እናደርጋለን ማለት ነው። አኽባረኩም ማለት ጣዓተኩም ወዕስያነኩም የእናንተን ትእዛዝ ማክበርም ይሁን አመጾቻችሁን ለሌሎች ህዝቦች ግልጽ እስክናደርግ ድረስ ምን እናደርጋለን? ነብሉወኩም እንፈትናቸዋለን፣ እንሞክራቸዋለን አለ አላህ ሱብሓነሁ ወተዓላ።
هذا والله أعلم وصلى الله على محمد والسلام عليكم ورحمة الله وبركاته።
فقال رسول الله صلى الله عليه وسلم: من دل على خير فله مثل أجر فاعله. أخرجه مسلم.